الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم.
وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من بعثه الله رحمة للعالمين، أرسله الله بين يدي الساعة بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه، اصطفاه الله سبحانه وتعالى من بين خلقه، صلى الله عليه وعلى آله وعلى من تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله بإذن الله عز وجل سأقف معكم هذه الليلة عن موضوع مهم للغاية إن شاء الله. ዛሬ የምንተዋወሰው የአላህ ባሪያዎች እጅግ በጣም አሳሳቢ ስለሆነ ጉዳይ ይሆናል። ይህም ርዕስ አዱዓ ይላል። ጌታ አላህን ስብሓንሁ ወተዓላ መለመንና መጠየቅ። ስለዚህ ዱዓ እንዴት ማድረግ እንዳለብን፣ ምንድን ነው ከኛ የሚጠበቀው የሚለው ነገር አስፈላጊ ስለሆነ በዚህ ዙሪያ ኢንሻአላህ እንተዋወሳለን። አንድ ሰው ዱዓ ሲያደርግ የአላህ ባሪያዎች ራሱን የቻለ ስነ ስርዓትና መስፈርቶች አሉት። ከይ የስተጂቡ ላሁ ዱዓአክ፣ ዱዓህን አላህ ስብሓነሁ ወተዓላ እንዲቀበለ። አይወና አንድ ሰው ዱዓ ሊያደርግ ይችላል። ብዙ ጊዜ ዱዓ አድርጎ ያ ዱዓ ያደረገው ነገር ላይሳካለት ይችላል። ምናልባት የተጓደለ ነገር ስነ ስርዓቱን ሳያውቅ ሊሆን ይችላል። ስለዚህ ዱዓ ስናደርግ ስነ ስርዓቱን ያሟላን መሆን አለብን፣ አላሁ ስብሓነሁ ወተዓላ እንዲቀበለን። ዱዓ የአላህ ባሪያዎች ዒባዳ ነው፣ አምልኮት ነው። ዱዓ አላህን ለምኖ እንኳን ሰውየው ባይሳካለት ያ የለመነው ነገር አላህ እንኳን በጊዜው ባይሰጠው ዒባዳ ሰርቷል። አላህን የለመነበትን አጅሩን ይሰጠዋል አላሁ ስብሓነሁ ወተዓላ። فالله سبحانه وتعالى ندب عباده ونادى بأن يدعوه. الله سبحانه وتعالى ቸርና ሰጭ የሆነው ጌታ ባሪያዎቹን በተለያየ አይነት መልኩ እየተጣራ ነው፣ ለምኑኝ፣ ጠይቁኝ እያለ። قال الله سبحانه وتعالى: وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون. ባሪያዎቼ ሙሐመድ ስለ እኔ ከጠየቁህ በላቸው፣ عني فإني قريب፣ እኔ ወደ እነሱ ቅርብ ነኝ። فليستجيبوا لي وليؤمنوا بي لعلهم يرشدون። በየትኛውም ሰዓት በቸገራቸው ሰዓት እኔን ይጠይቁኝ፣ እኔን ይለምኑኝ፣ እኔ ወደ እነሱ ቅርብ ነኝ።
ነገር ግን የጠየቁትን ነገር ምላሽ እንድሰጣቸው ዘንድ ፈልየስተጂቡ ሊ፣ ለእኔም እሺ ይበሉ፣ ለእኔም ይታዘዙኝ፣ ወልዩእሚኑ ቢ፣ በእኔም አንድነት ይመኑብኝ ይላል አላሁ ስብሓነሁ ወተዓላ። ያኒ አላህ እንዲሰጥህ ከፈለክ የጠየቅከውን ጥያቄ መጀመሪያ አላህ የጠየቀህን ጥያቄ መልስ። አላህ እየጠየቀህ ነው። ምን ብሎ? ያ አዩሃ አለዚነ አመኑ እስተጂቡ ሊላህ ወሊረሱል ኢዛ ደዓኩም ሊማ ዩሕይኩም። እናንተ ያመናችሁ ሰዎች ሆይ ለአላህና ለመልእክተኛው እሺ በሉ ታዘዙ እያለ ነው። የዛኔ ስትታዘዝ ለጌታ ፈጣሪ አላህም ስብሓነሁ ወተዓላ ላንተ ይታዘዛል፣ እሺ ይልሃል፣ የምትፈልገውን ነገር ያሟላልሃል፣ በወንጀል እስካለመንክ ድረስ ማለት ነው። ወቃለ አይዳ ፈድዑኒ አስተጂብ ለኩም፣ ለምኑኝ፣ ጠይቁኝ፣ አስተጂብ ለኩም፣ ለእናንተ እኮ እሺ እላችኋለሁኝ፣ ለእናንተ እኮ እሺ እላችኋለሁኝ። የፈለግከውን አይነት ጥያቄ ብትጠይቅ አላሁ ስብሓነሁ ወተዓላ ይሰጥሃል፣ አብሽር። ነገር ግን ከልብ ሁነህ አላህን ስብሓነሁ ወተዓላ ብቻ ለምነው። ያ አኺ አብሽር። አላሁ ስብሓነሁ ወተዓላ ለነቢዩላህ ሙሳ ዓለይሂ ሰላምን እንኳን ለወንድማቸው ነቢይነትን ጠይቀው አላሁ ስብሓነሁ ወተዓላ ሰጥቷቸዋል። እንኳን ከዛ በታች ያለውን ቁሳቁስ የዱንያ ጉዳይና ነቢይነትን። قال رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي واجعل لي وزيرا من أهلي هارون أخي اشدد به أزري وأشركه في أمري واجعل لي وزيرا፣ ጌታዬ ሆይ ጓደኛ አድርግልኝ፣ ፊርዓውን አብሬ የምፋለመው ሰው ሃሩን አኺ የራሴን ወንድምን ሃሩን ለእኔ አጠናካሪ ጓደኛ፣ የነቢይነት ጓደኛ አድርግልኝ ብሎ አላህን ስብሓነሁ ወተዓላ ለመነ ነቢይ እንዲሆን ወንድሙ። ፈስተጃበ አላሁ ዱዓአ፣ አላሁ ስብሓነሁ ወተዓላ ዱዓውን እሺ አለው፣ ተቀበለው። ቃለ ቀድ ኡቲተ ሱእለከ ያ ሙሳ፣ ሙሳ ሆይ ጥያቄህ ተመልሶልሃል፣ ጥያቄህ ተሰጥቶሃል አላቸው ነቢዩላህ ሙሳ ዓለይሂ ሰላም። ቃለ ቀድ ኡቲተ ሱእለከ ያ ሙሳ፣ ነቢይነትን ጠይቆ እንኳን ሰጣቸው። ይህ ማለት ነቢይ እንድትሆን አላህን ለምን ማለት አይደለም። ነቢይነት በነቢዩ ሰለላሁ ዐለይሂ ወሰለም ተዘግቷል። ወአነ ኻተሙ ነቢይን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ፣ እኔ የነቢያቶች መጨረሻ መደምደሚያ ነኝ። ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين። ሙሐመድ ብሎ ማለት የነቢያቶች መደምደሚያ መቀምቀሚያ መጨረሻ ነው። لا نبي بعدي ሐዲስም ላይ እንዳሉት ማለት ከኔ በኋላ ነቢይ የሚባል ነገር የለም። ያንን ያክል ከባድ የሆነ ጥያቄን እንኳን አላሁ ስብሓነሁ ወተዓላ ይመልሳል፣ እንኳን ያንተን ጥያቄና ማለት ነው። ስለዚህ አለማመንህን አሳምረህ አላህን ስብሓነሁ ወተዓላ ከልብ ሆነ ካሉባልታ ዝም ብሎ ሳይሆን ከልብህ አላህን ስብሓነሁ ወተዓላ ለምነው። የአላህ ባሪያ ያለንበት የረመዳን ወር በተለይ ጾመኛ ጾሙ ወይም ደግሞ ዱዓው ተቀባይ ነው ተብሏል ሐዲስ ላይ እንደመጣው ማለት ነው። አላሁ ስብሓነሁ ወተዓላ ጀነትን እንዲሰጥህ ኢዛ ሰአልቱም ላህ አልጀና ፈስአሉሁ ልፊርደውስ። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንደመጣው ምን አሉ? አላህን ስብሓነሁ ወተዓላ ስለምኑት ፊርደውስን ለምኑት፣ ፈኢነሁ አዕላ አልጀና ወአውሰጡሃ። ፊርደውስ እኮ የጀነት ቁንጮ ዋናና መሃል ላይ ያለ ነው። ወሰቅፉሁ ዓርሹ ረሕማን፣ የጀነት አልፊርደውስ ጣራው ደግሞ የጌታ አላሁ ስብሓነሁ ወተዓላ የዓርሽ ጣራ ነው ያለው። ጣራው የማን? የጀነት አልፊርደውስ። ያኔ ምኞትን ከፍ አድርገህ ዝቅ ሳታደርግ ለምነው አላሁ ስብሓነሁ ወተዓላ። ጀነትን ትለምነዋለህ። ከእሳት እንዲያድንህም አላሁ ስብሓነሁ ወተዓላ ትለምነዋለህ። ከቀብር ጥያቄም አላሁ ስብሓነሁ ወተዓላ እንዲጠብቅህ፣ ከተለያዩ ፈተናዎች አላሁ ስብሓነሁ ወተዓላ እንዲጠብቅህ፣ መጨረሻህንም እንዲያሳምርልህ፣ ሑስነል ኻቲማ እንዲሰጥ፣ ያማረ መጨረሻ አላህ እንዲሰጥህ፣ ከመጥፎ ኻቲማ አላህ እንዲጠብቅህ አላህን ስብሓነሁ ወተዓላ ትለምነዋለህ። ኢማንና እስልምና ላይ፣ ተውሂድ ላይ፣ ሱና ላይ እንዲያጸናህ አላህን ስብሓነሁ ወተዓላ ትለምነዋለህ። ከማ ካነ ነቢዩ ሰለላሁ ዐለይሂ ወሰለም የድዑ ላህ ቃኢላ ያ ሙቀሊበ ልቁሉብ ሰብት ቀልቢ ዐላ ዲኒክ። ልክ ነቢዩ ሰለላሁ ዐለይሂ ወሰለም አላህን ሲለምኑት እንደነበሩ፣ አንተ ልብን የምታጸና የሆንክ ጌታ ሆይ፣ ያ ሙቀሊበ ልቁሉብ፣ ልብን አሽከርካሪ የሆንክ ጌታ ሆይ፣ እንደፈለግክ የምታገለባብጥ የሆንክ ጌታ ሆይ፣ ሰብት ቀልቢ ዐላ ዲኒክ፣ ልቤን ነፍሴን ትክክለኛው ዲን ላይ አጽናት እያሉ አላህን ስብሓነሁ ወተዓላ ይለምናሉ። ሌላ ሐዲስ ላይ እንደመጣው ኢነ ቁሉበ በኒ አደም በይነ ኡስቡዕን ሚን አሳቢዕ ረሕማን ዩቀልቡሃ ከይፈ የሻ። የሰው ልጆች ነፍስና ልብ በአላህ ጣቶች መሃል ነው ያለችው። አላህ እንደፈለገ ያሽከረክራታል፣ እንደፈለገ ያገለባብጣታል። ያችን ያንተን ነፍስ ኢማን ላይ ተውሂድ ላይ እንዲያጸናለህ አላህን ስብሓነሁ ወተዓላ ልትለምን ይገባል በየጊዜው ማለት ነው። እንዲሁም አላሁ ስብሓነሁ ወተዓላ ኢኽላስ እንዲሰጥህ፣ ኢኽላስ ካላቸው ሰዎች ጋር እንዲያደርግህ፣ ስራህን አላህ ከተቀበላቸው ሰዎች ጋር እንዲያደርግህ፣ ከትክክለኛ አማኞች አላሁ ስብሓነሁ ወተዓላ እንዲያደርግህ አላህን ስብሓነሁ ወተዓላ ልትለምነው ይገባል። እንዲህም አላሁ ስብሓነሁ ወተዓላ ከልብ በሽታም፣ ከሸክ፣ ከጥርጣሬ፣ ከውዝግብ፣ ከልብ በሽታም አላሁ ስብሓነሁ ወተዓላ እንዲያጠራህ አላህን ስብሓነሁ ወተዓላ ልትለምን ይገባል። በዚህ በረመዳን ላይ ጸንተህ የአላህ ባሪያ በዚህ በረመዳን ላይ ከትክክለኛ ባሪያዎች አላህ እንዲያደርግህና ከረመዳን በኋላ ያለው ህይወት ያማረ እንዲሆን፣ በረመዳን ብቻ ገብተህ ነሽጠህ መስጊድ ከዛ እንዳትወጣ ማለት ነው። ያ ረቢ ያ አላህ ብለህ አላህን ለምነው ከልብ። ያ ረብ፣ በዚህ በረመዳን ምክንያት መስጊድ ገብቻለሁ፣ በቃኝ፣ ካሁን በኋላ ከመስጊድ እንዳልወጣ አድርገኝ ያ አላህ። ያ ረቢ፣ በጾም ምክንያት በረመዳን ምክንያት የተለያዩ ሱሳሱሶችን ትቻለሁኝ፣ የተለያዩ አመሎችን ትቻለሁ፣ ርቄያለሁ። ያ ረቢ፣ በዚሁ ላይ አጽናኝ ብለህ እልቅስ ብለህ አላህን ስብሓነሁ ወተዓላ ልትለምን ይገባል። የአላህ ባሪያ አላሁ ስብሓነሁ ወተዓላ ልትለምነው ይገባል። ከዱንያ ችግር አላህ እንዲያላቅህ፣ ከችግር ከድህነት እጥብጥብ አድርጎ ሙልጭ አድርጎ አላሁ ስብሓነሁ ወተዓላ እንዲያስወግድልህ ድህነት የሚባልን ነገር ያ አላህ በል። ያ አላህ፣ ያ ዘል ፈድል ወልከረም ወልጁድ፣ የልግስና ባለቤት፣ የትሩፋት ባለቤት፣ የእዝናት ባለቤት፣ ያንተ ቤት ሰፊ ነው። ያ ረቢ ያ አላህ፣ ከድህነት ቅማል ያ ረቢ አላቀኝ ብለህ አላህን ሆ ብለህ አልቅስ ብለህ አላህን ስብሓነሁ ወተዓላ ይለምነው፣ ያወጣሃል። አላሁ ስብሓነሁ ወተዓላ ከየትኛውም ችግር ያወጣል። አላሁ ስብሓነሁ ወተዓላ አለም ተስማዕ ቀውለ ረቢከ ሒነ የሕኪ ዐን ነቢይህ ዩኑስ ዓለይሂ ሰላም ሒነ ልተቀመሁ ልሑት ወሁወ ፊ በጥኒ ልሑት ፈቀድ ናደ ላህ ፈነጃህ። እንኳን ከድህነት ነቢዩላህ ዩኑስ ዓለይሂ ሰላም እንኳን እዛ ውሃ ውስጥ ገብቶ ሐሳ መጥቶ ዋጥ አደረገው።
አሳ ማለት ነው። የአላህ ባሪያዎች አሳ መጥቶ ዋጥ አደረገው፣ በላው። فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين فاستجبنا له ونجيناه من الغم وكذلك ننجي المؤمنين. يا الله يا الله። ስለዛ ስለ አሳ ነባሪው ባለቤትም እስኪያውሳ ሙሐመድ ለህዝቦችም ንገራቸው። ጌታውን በተጣራና በለመነ ጊዜ ጨለማዎች ውስጥ ሆኖ፣ የባህሩ ጨለማ ውስጥ ሆኖ፣ የሌሊቱ ጨለማ ውስጥ ሆኖ፣ የአሳ ነባሪው ጨለማ የሆዱ ጨለማ ውስጥ ሆኖ በእነኚህ በጨለማዎች ውስጥ ያ አላህ ብሎ ተጣራ። ላ ኢላሃ ኢላ አንት፣ ከአንተ ውጭ ጌታዬ ሆይ በእውነት የሚመለክ የለም፣ ሱብሓነክ ጥራቻ ይገባ ከየትኛውም ጎዶሎ ነገር ከማያምር ነገር፣ ኢኒ ኩንቱ ሚነ ዛሊሚን፣ እኔ እኮ ራሳቸውን ከበደሉት ሰዎች ሆኛለሁኝና ይቅር በለኝ፣ አውጣኝ ካለሁበት ጭንቅ መከራ፣ ከባህር ጨለማ፣ ከሌሊቱ ጨለማ፣ ከአሳው ሆድ ጨለማ ያ ረቢ አውጣኝ አለ። አላሁ ስብሓነሁ ወተዓላ ምን አለ? ፈስተጀብና ለህ፣ ፈስተጀብና ለህ፣ ለሱ እኮ እሺ አልነዋል። ወነጀይናሁ ሚነል ገም፣ ከዛ ካለበት ጭንቅ በአጠቃላይ አወጣነው ገለገልነው አለ። ወከዛሊከ ኑንጂ ልሙእሚኒን፣ እንዲሁ እኮ አማኞችን ሁሌም ከየትኛውም ችግር እናገላግላቸዋለን፣ እናወጣቸዋለን አለ አላሁ ስብሓነሁ ወተዓላ። የሰው ዕዳ ጭንቀት ይዞሃል፣ ያ አላህ በል። ተቸግረሃል ቤት ውስጥ፣ ያ አላህ በል። ወከዛሊከ ኑንጂ ልሙእሚኒን፣ እንዲህ ነው አማኞችን ነጃ እናወጣቸዋለን፣ ካሉበት ጭንቅ መከራ እናገላግላቸዋለን ብሏል አላሁ ስብሓነሁ ወተዓላ። በጣም አድርገህ ጥርት ያደረግ ሆነህ አላህን ስብሓነሁ ወተዓላ ለምን። جاء في صحيح مسلم من حديث أبي هريرة أبي ذر رضي الله تعالى عنه أن النبي صلى الله عليه وسلم قال: قال الله تعالى: يا عبادي كلكم ضال إلا من هديته. ባሪያዎቼ ሆይ አለ አላህ፣ ሁላችሁም እናንተ እኮ ጠማማ ናችሁ እኔ ያቀናሁ ሰው ሲቀር፣ ፈስተህዱኒ ለምኑኝ፣ ቀና የሆነውን መንገድ ምራን ብላችሁ ለምኑ ጠይቁኝ፣ አህዲኩም እመራችኋለሁ አለ አላሁ ስብሓነሁ ወተዓላ። ያ ዒባዲ ኩልኩም ጃኢዑን ኢላ መን አጥዓምቱ ፈስተጥዒሙኒ ኡጥዒምኩም። ባሪያዎቼ ሆይ ሁላችሁም ረሃብተኞች ናችሁ እኔ ያበላሁ ሰው ሲቀር፣ አብላኝ ብላችሁ ለምኑ ጠይቁኝ አበላችኋለሁኝ አለ አላህ። يا عبادي كلكم عار إلا من كسوته فاستكسوني أكسكم። ባሪያዎቼ ሆይ እናንተ እኮ እርቃን ናችሁ እኔ ያለበስኩት ሲቀር፣ ያ ረብ አልብሰኝ ብላችሁ ለምኑኝ እኔ እኮ አለብሳችኋለሁኝ አለ አላሁ ስብሓነሁ ወተዓላ። يا عباد إنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم። ባሪያዎቼ ሆይ እናንተ ቀን ከሌሊት ሳይል ወንጀል ትሰራላችሁ፣ ወንጀል ትፈጽማላችሁ። እኔ ደግሞ በቀን በሌሊት ወንጀልን እምራለሁ፣ ወንጀልን በአጠቃላይ ያ አላህ ብላችሁ አላህን ስብሓነሁ ወተዓላ ምህረትን ጠይቁት ጠይቁኝ እኔ እምራችኋለሁ ይላል አላሁ ስብሓነሁ ወተዓላ። እኛ ደሃዎች ነን፣ ደካማዎች ነን፣ ከጃዮች ነን። ፈላሁ ስብሓነሁ ወተዓላ ከሪም ጀዋዱን ገኒይ፣ አላህ ደግሞ ቸር የሆነ ጌታ ነው፣ የልግስና ባለቤት ነው። ሐዲስ ላይ እንደመጣው ነቢያችን ሰለላሁ ዐለይሂ ወሰለም አላህ ሰማይና ምድርን ከፈጠረ ጀምሮ እስካሁን ድረስ በመለገስ ነው። የአላህ ልግስና እኮ ምንም ያጎደለው ነገር የለውም እስካሁን ድረስ። እንግዲህ ሰማይ ምድር ከተፈጠረች ጀምሮ እስካሁን ድረስ አላሁ ስብሓነሁ ወተዓላ እየረዘቀ ነው፣ ሲሳይ እየሰጠ ነው፣ እየለገሰ ነው። ግን እስካሁን ድረስ አንድም የደከመው ነገር የለም። وكما جاء في ذلكم الحديث أيضا أن النبي صلى الله عليه وسلم قال: قال الله تعالى: يا عبادي لو أن أولكم وآخركم قاموا في صعيد واحد ثم سألوني فأعطيت كل أحد مسألته ما نقص ذلك مما عندي إلا كما ينقص المخيط إذا أدخل البحر. ባሪያዎቼ ሆይ አለ አላህ፣ የመጀመሪያችሁም የመጨረሻችሁም ቢሰበሰብ በአንድ ቦታና በአንድ ሜዳ ላይ አለ፣ ከአደም ጀምሮ እስከ መጨረሻ የሰው ልጅ ማለት ነው። ሁሉም ቢሰባሰብ አንዲት ሜዳ ላይ ሁሉም የፍላ ጥያቄ ቢጠይቅ፣ ሁሉም ቢለምን፣ እኔ ይሄ ይሟላልኝ፣ እኔ ይሄ ይሟላልኝ፣ እኔ ይሄ እፈልጋለሁ ቢል፣ እያንዳንዱ ሰው ፍላጎቱን ቢገልጽና ለእያንዳንዱ ሰው የፈለገውን ነገር ብሰጠው፣ ለዚያ ሁላ ህዝብ ማለት ነው። ተመልከት፣ منذ أن خلق آدم፣ አደም ከተፈጠረ ጀምሮ እስከ መጨረሻ ህይወት ድረስ ያለውን የፍጡር ብዛት ተመልከት። በቁጥር እኮ አታገኘውም። በቁጥር በአሁን ሰዓት ብቻ የሚኖር ህዝብ በቢሊየን የሚቆጠር በአንዲት ሰዓት እንኳን ዱንያ ከተፈጠረ ጀምሮ እስከዚያ ድረስ ቁጥሩ ራሱ ሲጀመር አያውቀውም ማንም ገይሩላህ ዐዘ ወጀል፣ ከአላህ ውጭ ማለት ነው። ለዚያ ሁላ ለእያንዳንዱ ብሰጠው አለ አላህ ጥያቄውን ሁሉንም ባሟላለት ከእኔ ዘንድ ካለው አንድም የሚያጎልብኝ ነገር የለም አለ። መርፌ ባህር ላይ አስገብቷት ሰውየው ሲያወጣት ባህር የጎደለውን ያክል ቢሆን እንጂ አንዲት መርፌ የአላህ ባሪያ ትልቅ የሆነ ውቅያኖስ ላይ ንክር አድርግና አውጣት። ከዛ ባህሩን ይኸው የሚያጎል ነገር አለው። ያ ባህር እንኳን ባህር አይደለም በፍኝ ያለችው ውሃ አታጎልም። መርፌ አስገብተህ ብታወጣ ማለት ነው። የዛችን ያክል እንኳን አትጎልብኝም አለ አላሁ ስብሓነሁ ወተዓላ። ያ አዩሃ ናስ አንቱም ልፉቀራ ኢለላህ ወላሁ ሁወ ልገኒይ አልሐሚድ። እናንተ ሰዎች ሆይ እናንተ እኮ ወደ አላህ ሁላችሁም ከጃዮች፣ ደካማዎች፣ ፈላጊዎች፣ ቀላዋጮች ናችሁ አለ። አላህ ግን ሁወ ልገኒይ፣ ሁወ ልገኒይ ሀብታም ነው፣ ሀብታም ነው። አልሙስተግኒ ቢነፍሲህ በራሱ የተብቃቃ በራሱ የተቋቋመ ሌላን የሚያቋቁም ቸር የሆነ ጌታ ነው። ፈሊማዛ ተብኸል ኢዘን ታዳ ለምን ምንድን ነው ስስታም ትሆናለህ? አላህን ስብሓነሁ ወተዓላ ለመለመን ለምን ስልቹ ትሆናለህ? ችክ ብለህ ለምን። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት አንደኛችሁ ዱዓ ሲያደርግ ፈልዩልሕ አሉ፣ ችክ ብሎ ይጠይቅ። ዛሬም ነገም ዛሬም ነገም ሰለቸኝ አቦኔ እንግዲህ ብለህ አትተው አትተው። ያ የምትፈልገው ነገር እስከሚሆንልህ ድረስ አላህን ስብሓነሁ ወተዓላ ለምን። ፈላሁ የስተሕይ ሚን አልዓብድ አን የሩደ የደሁ ስፍራ። አላህ ቸር ነው፣ ይሰጣል። ዝም ብሎ በባዶ አይመልስህም። ከማ ጃአ ዛሊከ ዐንደ አልኢማም አቢ ዳውድ من حديث سلمان الفارسي رضي الله تعالى عنه أن النبي صلى الله عليه وسلم قال: إن الله حيي كريم يستحيي من عبده أن يرد يده صفرا. አላህ እኮ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ሐይይ ነው፣ በሐያ የተሞላ አይናፋር ነው። ለአላሁ ስብሓነሁ ወተዓላ የሆነው ሐያ በሱ የሚያምር ነው። ከእኛ ጋር በማይመሳሰል መልኩ ነው። ከሪም ቸር ነው፣ ሰጭ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የስተሕይ ሚን ዐብዲህ ከባሪያው እኮ ያፍራል አላህ። ባሪያው ጌታ አለኝ ብሎ ወደ ሰማይ ወደ እሱ እጁን ዘርግቶ የባሪያውን እጅ በባዶ መመለስ አላሁ ስብሓነሁ ወተዓላ ያፍራል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጌታ ፈጣሪ ሰጪ የሆነ ሀብታም የሆነ ጌታ አለኝ ብለህ ወደ እሱ ዘርግተህ ዝም ብሎ በባዶ አይመልስህም አላሁ ስብሓነሁ ወተዓላ። ወለን ዩኸይብ አላሁ ሰዕየሁ። ሐታ በጊዜው የምንፈልገው ነገር ባይሳካልህ እንኳን እጅህን በአጅር ሞልቶ ነው የሚመልስልህ። ዝም ብለህ በከንቱ እኮ አትቀርም የአላህ ባሪያ ማለት ነው። ዱዓ ለማንኛቸውም ነገር ጠቃሚ ነው የአላህ ባሪያዎች። ዱዓ ልንዘነጋ አይገባም። ዱዓ ልንዘነጋ አይገባም። ለየትኛውም ነገር ጠቃሚ ነው። አንተ ላይ ለወረደብህም በላ ላልወረደም በላ ለየትኛውም ችግርህን ሐዲስ ላይ እንደመጣው عن سلمان أيضا أن النبي صلى الله عليه وسلم قال لا يرد القضاء إلا الدعاء። የአላህን ውሳኔ ከዱዓ ውጭ የሚመልሰው የለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የአላህን ውሳኔ ዱዓ እንጂ አይመልሰው። ሌላ ሐዲስ ላይ እንደመጣው ያ የአላህ ውሳኔና ዱዓ የሰውየው ዱዓ አየር ላይ እኮ ይገናኛሉ፣ ይጋጠማሉ። ዱዓ ያሸንፋል። አላሁ ስብሓነሁ ወተዓላ እንደዚህ አይነት አደጋ ይደርስብሃል ብሎ ይወስንብህና ከዚያም በኋላ ደግሞ አንተ ዱዓ ታደርጋለህ። ያንተም ዱዓ ይወሰናል መጀመሪያም ላይ ማለት ነው። ያ ረብ ከእንደዚህ አይነት አደጋ ያ አላህ ጠብቀኝ ብለህ አላህን ስብሓነሁ ወተዓላ ለመንክ። ያንን የአላህን ስብሓነሁ ወተዓላ ውሳኔ ያግደዋል። ያኔ መጥቶ አይከሰትም አንተም ላይ። መጀመሪያም አላህ ስለወሰነ በባሪያ ላይ ይሄንን አደጋ ወስኜበታለሁ፣ ዱዓ ያደረገ ቀን ይሄንን አደጋና በላ መልስለታለሁ የሚልም ውሳኔ ይወስናል አብሮ ማለት ነው። ላ የሩዱ ልቀዳአ ኢላ ዱዓ። የአላህን ውሳኔ የሚመልስ ነገር የለም ምንድነው? ዱዓ ቢሆን እንጂ። وجاء أيضا في الحديث أن النبي صلى الله عليه وسلم قال إن الدعاء ينفع لما نزل وما لم ينزل። ዱዓ እኮ በጣም ጠቃሚ ነው፣ ይጠቅማል አሉ፣ ተጽዕኖ አለው። አንተም ላይ ለተወሰነብህ ነገር ገና አንተ ላይ ላልተከሰተ አደጋ በላ አንተም ላይ ለወረደውም አደጋ ይጠቅማል። ቅድም እንዳልነው አንተ ላይ የተወሰነብህን ነገር እንዲቀን ወይም ደግሞ እንዲመለስ ያደርገዋል። የሚወርቅብህና የሚመጣብህ ከሆነም ያ አደጋ በቀላሉ እንዲሆን እንደገና ደግሞ ለዛ ለአደጋ አላህ ትዕግስቱን እንዲሰጥህ ጽናቱን እንዲሰጥህ ያደርግሃል። ያ ዱዓ ማለት ነው። ገባህ? ስለዚህ አላሁ ስብሓነሁ ወተዓላ ሲለምኑት ይወዳል፣ ሲለምኑት ይወዳል። ሲጨቃጨቁት ነው አላህ የሚወደው፣ ሲቸከችኩት ነው አሁንም አሁንም ማለት ነው። እንደ ሰው ልጅ አይደለም። ሐዲስ ላይ እንደመጣው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ የግضቡ ኢዛ ተረከ ዐብዱሁ ሱአል። ባሪያው እኮ አላህን መለመንን ሲተው አላህ ይከፋዋል ወይም አላህ ይጠላል ይቆጣል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ገጣሚውም እንደገጠመ አላሁ የግضቡ ኢን ተረክተ ሱአለሁ ወቡነየ አደም ሒነ ዩስአሉ የግضቡ ወሰል ለዚ ላ ትሕጀቡ አብዋቡሁ ወሰል ለዚ አብዋቡሁ ላ ትሕጀብ። ያንን ጌታ አላህን ስብሓነሁ ወተዓላ ለምን። የእሱ በሮች የማይዘጉ የሆኑ ጌታ በሮቹ ሁሌ ክፍት ናቸው። የአላሁ ስብሓነሁ ወተዓላ በር ገባህ? አላሁ የግضቡ ኢን ተረክተ ሱአለሁ። አላህ እኮ ጥየቃውን እሱም መለመን ስትተው አላህ ይቆጣል። በተቃራኒ ደግሞ ወቡነየ አደመ ሒነ ዩስአሉ የግደቡ፣ የሰው ልጅ ግን ደግሞ ሲለመን ይከፋዋል፣ ይጠላዋል፣ አይወድም የሚለምነው ሰው። የሰው ልጅ ከተፈጥሮ ሆኖ ምንም ያክል ቸርና ምንም ያክል ሰጪ ምንም ያክል ባለሀብት ቢሆንም የማይጎልበት ነገርም ቢሆንም አሁን አሁን የሚጠይቀው ሰው አይወድም። አሁን ለምነው ሁለተኛ ስትለምነው ፊቱን ይቀይርብሃል፣ ሌላ አማርኛ ማውራት ይጀምርብሃል። አላህ ግን እንደዛ አይደለም። አላሁ ስብሓነሁ ወተዓላ እንዳውም የሚቆጣው ልመናና ጥያቄውን ስትተው ነው። የአላህ ባሪያ አንተ አላህን ስብሓነሁ ወተዓላ ከለመንከው ደግሞ ያ አላህን ስብሓነሁ ወተዓላ የለመንከው ልመና ከሶስት ነገር ከአንድ አይወጣም። ያ የለመንከው ልመና ከሶስት ነገር ከአንድ አይወጣም። ሐዲስ ላይ እንደመጣ ማለት ነው። ኢነ አላህ የስተጂቡ ሚን ዐብዲህ ማ ለም የድዑ ቢቀጢዐቲ ረሒምን አው ኢስም። አላህ እኮ ከባሪያው የትኛውንም ልመናና ጥያቄ ይቀበላል፣ መልስ ይሰጠዋል፣ በወንጀል እስካልጠየቀና ዝምድናን በመቁረጥ ላይ እስካልለመነ ድረስ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዝምድናን በማበላሸት ዘር ሐረግን በመቁረጥ ላይ እስካልለመነ ድረስ፣ በወንጀል እስካልለመነ ድረስ። በወንጀል ከለመንክ አላህ አይቀበልህም፣ ወንጀል የሆነን ነገር ማለት ነው። ገባህ? አላህ ክልክል ያደረገውን ነገር እንዲያረግልህ እንዲያሳካልህ አላህን ብትለምን የዛኔ አላሁ ስብሓነሁ ወተዓላ አይቀበልህም። ገባህ? ነገር ግን ጥሩ ነገር እስከሆነ ድረስ ምንድነው አላሁ ስብሓነሁ ወተዓላ ይቀበለዋል። ስለዚህ አንድ ሰው ዱዓ ሲያደርግ አይቸኩል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። የሰው ልጅ ዱዓ ከሶስት ነገር ከአንድ አይወጣም። ኢማ አን የስተጂብ አላሁ ለሁ አልአን፣ ወይም አላሁ ስብሓነሁ ወተዓላ አሁኑኑ ይቀበለዋል። ያንን ዱዓ እንዳረክ ይቀበልህና ወዳውኑ ያደርግልሃል። ገባህ አይደል? ወኢማ አን የሩደ አላሁ ዐንሁ ሱአ፣ ወይ ደግሞ እሱ ላይ የተወሰነበት አደጋ ይኖርና በዛ በዱዓው ምክንያት ያ አደጋው ይመለስለታል፣ ይጣጣል ማለት ነው ዱዓ ስታደርግ። ወኢማ አን የደኺረ አላሁ ለሁ ፊል አኺራ፣ ወይም ደግሞ አኺራ ላይ ያከማችለታል አሉ። ያ የለመንከው ዱዓ በአጠቃላይ ወደ አኺራ ተከማይቶ ተከማይቶ ነገ የውመል ቂያማ ታገኘዋለህ ማለት ነው። በባዶ አቀርብ ለምነህ ማለት ነው። ያ ነገር እንኳን ወዲያውኑ ባይሳካልህ ነገ ላይ አኺራ ላይ ታገኘዋለህ ማለት ነው። ስለዚህ አንደኛችን ዱዓ ስናደርግ ምንድነው ከልባችን ሆነን እንጠይቀው። እኛ እኮ በባዶ አንቀርም የአላህ ባሪያዎች። ነገር ግን አንድ ሰው ዱዓ ሲያደርግ ከሱ የሚጠበቅበት ነገራቶች አሉ፣ ሊያሟላቸውና ሊያከናውናቸው የሚገባ ነገር የአላህ ባሪያዎች ማለት ነው። ዱዓው አላሁ ስብሓነሁ ወተዓላ እንዲቀበለው ዘንድ ሊያሟላቸው የሚገባቸው የሆኑ ነገራቶች አሉ። አንደኛ የአላህ ባሪያዎች አላሁ ስብሓነሁ ወተዓላ ዱዓውን እንዲቀበለው ዘንድ አልኢኽላስ። ዱዓ ዒባዳ ነው። ይሄ ዒባዳ ለአላህ እንጂ አይገባም ብሎ ጥርት አድርጎ አላህን ብቻ መለመን፣ ሲለምን ሲጠይቅ ሸሆቹን ሳይቀላቅልበት፣ ቆሌውን አድባሩን መጀን የሚባል ነገር ሳይቀላቀልበት፣ በጀበናና በአድባር በሲኒ ማመን ሳይቀላቀልበት ጥርት አድርጎ አንደኛ መለመን አለበት። እንዲሁም ይዩልኝ ይስሙልኝ ሳይቀላቀልበት ሳይገባበት ምንድነው ይህንን ዱዓ መለመን አለበት። ኢኽላስ በእንደዚህ አይነት ሁኔታ ጥርት አድርገህ አላህን ስብሓነሁ ወተዓላ ከለመንከው አላሁ ስብሓነሁ ወተዓላ ይቀበልሃል ማለት ነው። ሁለተኛ ቁርጥ የሆነ አቋም ሊኖርህ ይገባል። ዱዓ ስታደርግ ይሄ ነገር ይሳካል ብለህ አላህ ያረግልኛል ብለህ ነው። በእንደዛ አይነት ሁኔታ ነው ዱዓ ማድረግ ያለብህ። ገባህ? ሊያረገውም ይችላል ላያረገውም ይችላል የሚል ነገር እንዳይኖር ውስጥህ ላይ። አላሁ ስብሓነሁ ወተዓላ ቻይ ነው፣ ወላሂ ያደርገዋል የሚል አቋም ሊኖርህ ይገባል። ሐዲስም ላይ እንደመጣው ነቢያችን ሰለላሁ ዐለይሂ ወሰለም ፈድዑ ላህ ወአንቱም ሙቂኑን፣ አላህን ለምኑ እናንተ እርግጠኛዎች ሆናችሁ አሉ። ያ ነገር ይሆንልኛል ይሳካል ብለህ ነው ዱዓ ማድረግ ያለብህ። በእንደዚህ አይነት ሁኔታ ዱዓ ካደረግ አላሁ ስብሓነሁ ወተዓላ ይቀበልሃል። በሶስተኛ ደረጃ ብዙ ጊዜ አላህን ስትለምን የአላህን ስብሓነሁ ወተዓላ ደጋግ ስሞቹን እያነሳህ አላህን ለምን። ወሊላሂ አልአስማኡል ሑስና ከዛስ ምን አለ? ፈድዑሁ ቢሃ። ለአላህ እኮ መልከ መልካም የሆኑ ደጋግ ስሞች አሉት፣ የሚያማምሩ የሆኑ ስሞች አሉት። በእነኛ በስሞቹ እያነሳችሁ በዛ ለምኑት አለ አላህ። ፈድዑሁ ቢሃ፣ በእነኛ በስሞች እኮ ለምኑት። ገባህ አይደል? اللهم يا غفور يا رحيم يا عفو اغفر لي وارحمني واعف عني እያልክ ማለት ነው። ለእያንዳንድህ ዱዓ ተስማሚ የሆነን የአላህን ስም እያወሳህ ማለት ነው። ወንጀልህን እንዲምርልህ ከሆነ አላህን የምትለምነው እንተ አዛኝ የሆንክ ጌታ ሆይ፣ መሐሪ የሆንክ ጌታ ሆይ ማረኝ እያልክ ነው። እንዲሰጥህ የሆነን ነገር ከፈለግ ያ ጀዋዱ ያ ከሪም፣ አንተ ቸር የሆንክ ጌታ፣ ለጋሽ የሆንክ ጌታ ስጠኝ። ረዛቅ ሀብታም የሆንክ ጌታ ያልገኒ ያ ረዛቅ እያልክ ትለምናለህ። ገባህ አይደል? ናም። እንደገና ደግሞ ጠላት ላይ እየለመንክ ከሆነ አላሁ ስብሓነሁ ወተዓላ እንዲያሸንፋቸው እንዲያከናንባቸው የአላህን ሀያልነትና ኃይላኝነት የሚጠቅሱ የአላህ ስሞች አሉ። እነሱን እያነሳ ያ ቀሃር፣ ያ ዐዚዝ፣ ያ ጀባር አልሙተከብር ዓለይከ ቢአዕዳኢ ልእስላም ወልሙስሊሚን እንደዛ እያልክ ዱዓ ታደርጋለህ። ገባህ አይደል? የአላህን አሸናፊነት እያወራህ የአላህ ሸዲዱል ዒቃብ ቅጣትህ የበረታ የሆንክ ጌታ ሆይ ማረኝ አትልም፣ አይስማማም። ገባህ አይደል? ከጥያቄህ ጋር ተስማሚ የሆነውን የአላህን ስብሓነሁ ወተዓላ ባህሪ እየለመንክ እያነሳህ አላህን ስብሓነሁ ወተዓላ ለምን። ከዱዓ ስነ ስርዓት አንዱ ይሄ ነው። እንደዚሁም ደግሞ በአንዳንድ በመልካም ስራዎችም አላህን ስብሓነሁ ወተዓላ ለምን። አንተና አላህ እንጂ የማያውቃቸው ስራዎች ሊኖሩ ይችላሉ። የአላህን ፊት ፈልገህበት የሰራሃቸው ስራዎች ይኖሩሃል። በእነኛ ስራዎች አላህን ስብሓነሁ ወተዓላ ለምን። ጌታዬ ሆይ ይህንን እንደዚህ እንደዚህ አይነት ስራ ያንተን ፊት ፈልጌ ሰርቼው ከሆነ ከዚህ ካለሁበት ችግር አውጣኝ፣ ካለሁበት መከራ አውጣኝ፣ ይሄንን ሓጃ አውጣኝ ብለህ አላህን ስብሓነሁ ወተዓላ በመልካም ስራህ ለምነው። እነኛ የዋሻው ባለቤቶች ሐዲሱ ረጅም ነው። መንገድ እየሄዱ የሆነ ዋሻ ላይ ጎራ ብለው ሲመሽባቸው ልክ እንደገቡ ከላይ ትልቅ የሆነ ቋጥኝ ተንሸራቶ እንዳለ ዝግት አደረገባቸው። እርስ በራሳቸው ምን ተባባሉ? ላ ዩነጂኩም ሚን ሃዛ ኢላ አን ተድዑ ላህ ቢሳሊሕ አዕማሊኩም። ከዚህ ከጭንቅ ከመከራ ከዚህ ከድንጋይ መዘጋት የሚያወጣቸው ነገር የለም ዛሬ አላህን በመልካም ስራችሁ ካልለመናችሁ በስተቀር። ሁሉም ለአላህ ብሎ የሰራትን መልካም ስራ ጠቅሶ አላህን ለመነ። ድንጋዩ ቋጥኙ ተንሸራቶ በሩን ከፈተላቸው። በእንደዚህ አይነት ሁኔታ አላህን ስብሓነሁ ወተዓላ ትለምናለህ በኢማንህ ማለት ነው፣ በእስልምና በተውሂድህ ነቢዩን ሰለላሁ ዐለይሂ ወሰለም በመውደድህ ምንድን ነው ምንድነው? አላህን ስብሓነሁ ወተዓላ ትለምናለህ። አሁንም ዱዓ ተቀባይነት እንዲኖረው ዘንድ ዱዓ የምታደርገው ነገር መልካም ነገርና ጥሩ ነገር መሆን አለበት። እንዳሉት ነቢያችን ሰለላሁ ዐለይሂ ወሰለም ዩስተጃቡ ሊልዓብድ ማ ለም የድዑ ቢኢትሚን አው ቀጢዐቲ ረሒም፣ ለባሪያው አላህ ዱዓውን ይቀበለዋል በወንጀልና ዝምድናን በመቁረጥ አላህን እስካልጠየቀና እስካልለመነ ድረስ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ያ የምታደርገው ዱዓ አላህ እንዲቀበልህ ጥሩ ነገርና የሚለመን ነገር መሆን አለበት የአላህ ባሪያ ማለት ነው። እንዲሁም አላህን ስብሓነሁ ወተዓላ ስትለምን ከልብ መሆን አለበት። አሁንም የአላህ ባሪያ የዘነጋ ሆንክ ሁነህ የሰለቸህ ሁነህ አላህን መለመን የለብህም። ገባህ አይደል? አንዳንድ ሰው ዝም ብሎ በምላሱ ልቡ ሌላ ቦታ ነው። ያ ረቢ እንዲህ አድርግልኝ፣ እንዲህ አድርግልኝ፣ እንዲህ አድርግልኝ ይላል። ልቡ ግን ሌላ ቦታ ነው ያለው። በምላስህ የምትላት ቃልና ልብህ ላይ የምታስበው ነገር ተስማሚ ይሁን። የምትናገረው ንግግር ከልብህ የመነጨ ይሁን። ገባህ? ከልብህ ሁነህ አላህን ለምነው ማለት ነው። የዘነጋ ሁነህ ዝም ብለህ ብቻ ሰው ዱዓ ሲያረግ አይተህ ብቻ ዝም ብለህ እንደዚህ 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 የምትል ከሆነ አላሁ ስብሓነሁ ወተዓላ አይቀበልህም። ያም ሊሆን ይችላል እስከ ዛሬ ያንተን ዱዓ ወደ ኋላ ያደረገውና ያንጓደደው ምክንያት። ሐዲስ ላይ መጥቷል። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ከማ ጃአ ዐንደ ትርሚዚ ሚን ሐዲስ አቢ ሁረይራ قال قال رسول الله صلى الله عليه وسلم واعلموا እወቁ አሉ ነቢያችን ሰለላሁ ዐለይሂ أن الله لا يستجيب دعاء من قلب غافل لاህ። እወቁ የአላህ ባሪያዎች፣ አላህ እኮ ዱዓን አይቀበልም። ምን አይነት የዘነጋን ሰውና ችላ ያለን ሰው ዱዓ አይቀበልም። ስለዚህ ዱዓ ስታደርግ ያ ዱዓ ከልብህ እልቅስ ብለህ ተሰምቶ በእንደዚህ አይነት ሁኔታ ነው አላህን ስብሓነሁ ወተዓላ መለመን ያለብህ። እንደዛ ካልሆነ እንደ ዱዓ ስታደርግ ብትኖር ያ ያንተ ዱዓ ላይቀበልህ ይችላል አላሁ ስብሓነሁ ወተዓላ። አሁንም አላሁ ስብሓነሁ ወተዓላ ዱዓህን እንዲቀበልህ ከምታደርገው ነገር ፈዓለይከ አን ቱጢበ መእከለከ ወመሽረበከ ወመልበሰከ፣ የምትበላው ነገር፣ የምትጠጣው ነገር፣ የምትለብሰው ነገር ጥሩ መሆን አለበት። ገባችሁ አይደል? ጥሩ መሆን አለበት። የሐላል ገንዘብ የምትበላ መሆን አለበት። የምትጠጣው የሐላል ገንዘብ መሆን አለበት። የምትለብሰው ልብስ በሐላል ገንዘብ የተገዛ መሆን አለበት። በወለድ፣ በማጭበርበር፣ በውሸት የመጣ ከሆነ የምትበላ፣ የምትጠጣ፣ የምትለብሰው ያ ዱዓ እንዳይቀበልህ ያደርግሃል። ኢነላህ ሐዲሱ ላይ እንደመጣው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላህ ጠይቡን ላ የቅበሉ ኢላ ጠይባ ከማ ጃአ ፊ ሐዲስ አቢ ሁረይራ ፊ ሰሒህ ሙስሊም። እንደመጣው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላህ ጠይቡን ላ የቅበሉ ኢላ ጠይባ። አላህ እኮ ጥሩ ነው፣ ጥሩን ነገር እንጂ ከባሪያዎቹ አይቀበልም። አንተ የወለድ ገንዘብ እየበላህ ያ ረብ ያ ረብ ብትል አይቀበልህም። ይህንን ክስተት ተመልከቱ። ነቢያችን ሰለላሁ ዐለይሂ ወሰለም ኢነላህ ጠይቡን ላ የቅበሉ ጠይባ፣ አላህ ጥሩ ነው ጥሩን ነገር እንጂ አይቀበልም አሉና ይሄን የአላህን ንግግር አነበቡ። ያ አዩሃ الرسل ኩሉ ሚን አጠይባት ወዕመሉ ሳሊሓ፣ እናንተ መልእክተኛዎች ሆይ ኩሉ ሚን አጠይባት፣ ሐላል ከሆነ ከጥሩ ከጥሩ ነገር ብሉ፣ ወዕመሉ ሳሊሓ፣ መልካምንም ነገር ስሩ። ያ አዩሃ አለዚነ አመኑ ኩሉ ሚን ጠይባት ማ ረዘቅናኩም፣ እናንተ ያመናችሁ ሰዎች ሆይ የሚለውንም ቁርአን አነበቡ። ከጥሩ ሐላል ከሆነው ገንዘባችሁ ንብረታችሁ ብሉ። ثم ذكر الرجل يطيل السفر أشعث أغبر يمد يديه إلى السماء يا رب يا رب، ومطعمه حرام وملبسه حرام ومشربه بالحرام وغذي بالحرام أو وغذي بالحرام.
ፈአና ዩስተጃቡ ለህ። ከዛ የሆነን ሰውዬ ጠቀሱ ነቢያችን ሰለላሁ ዐለይሂ ወሰለም። መንገደኛ የሆነ ዩጢሉ ሰፈር፣ መንገድን የሚያበዛ፣ ጉዞን የሚያበዛ። እንደምታውቁት የመንገደኛና ጉዞ ላይ ያለ ሰው ዱዓ ተቀባይነት አለው አላህ ዘንድ። ይሄ ሰውዬ ግን መንገደኛ ነው። አሽዓተ አግበር፣ መንገድን ከማብዛት የተነሳ ጸጉሩ የተንጨባረረ፣ ጸጉረ ጨብራራ፣ እግሩ እንዳለ ባቧራ የተሞላ፣ ከታጠበ ቆይቷል። መንገድ ላይ ነው የቆየው ማለት ነው። በጣም መንገድን ያበዛል። ነገር ግን ይሄ ሰውዬ እጁን ወደ አላህ ይዘረጋል። ያ አላህ ይህን አርግልኝ፣ ያ አላህ እንዲህ አርግልኝ፣ ያ አላህ ማረኝ እያለ ማለት ነው። ነገር ግን አሉ ነቢያችን ሰለላሁ ዐለይሂ ወሰለም ይኸው ወመጥዓሙ ሐራም፣ ሲበላ የኖረው የሚበላው ሐራም ነው። ወይ ሰርቆ ሊሆን ይችላል፣ ወይ አጭበርብሮ ሊሆን ይችላል፣ ወይ የወለድ ሊሆን ይችላል፣ ወይ ቀምቶ ሊሆን ይችላል። ወመሽረቡሁ ሐራም፣ የሚጠጣውም ሐራም ነው። ወመልበሱ ሐራም፣ የለበሰውም እኮ ሐራም ነው። የሐራም ገንዘብ የተቀላቀለው ልብስ ነው። የተጓዘውም የሚሄደውም ለሐራም ነገር ሊሆን ይችላል አሉ። የተጓዘው እየተጓዘ እያለ እየሄደ ያለው ለሆነ ለወንጀል ሊሆን ይችላል። የሆነ ነገር ለማጥፋት፣ የሆነ ወንጀል ለመስራት፣ ለመስረቅ፣ ዝሙት ለመስራት፣ ለመሳሰለ ነገር ሊሆን ይችላል። ገባህ? ወይም ደግሞ ይሄ ሙሉ ሰውነቱ ያደገው፣ ስጋው ያቀጠቀጠው፣ የወፈረው፣ የፋፋው በሐራም ነገር ነው። أي لحم نبت من سحت فالنار أولى به። የትኛውም ሰውነት በሐራም የፋፋና ያደገ እሳት የበለጠ እሱን ልትበላው ተገቢ ናት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። በእንደዚያ ነው፣ በሐራም ነገር ነው ያደገው ማለት ነው። ተውበትም አላደረገም። ፈአና ዩስተጃቡ ለህ፣ ታዲያ ይሄ ሰውዬ እንዴት ነው አላህ የሚቀበለው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አይቀበለውም። አላህ ጥሩ ለጥሩን ነገር እንጂ ስለማይቀበል ከዚህ ሰውዬ እንዴት አድርጎ ይቀበለዋል? ወለዓለ ሃዛ ፊ እስትብጣኢ ወተአኹሪ ዱዓኢና፣ ይሄ ይመስለኛል የአብዛኛ የሙስሊሞች ችግር፣ ዱዓ ሲያደርጉ ያ የዱዓቸው ውጤት ቶሎ የማይደርስላቸው ይመስለኛል። የአላህ ባሪያዎች ወለዱ በዝቷል። ወለድ በተለያየ መንገድ፣ በተለያዩ አጋጣሚዎች፣ በተለያዩ አይነቶች የወለድ ማዕት ማለት ነው። በሙስሊሞችም መሃል ማጭበርበርም በዝቷል። Forged የሆነን ዕቃ original ነው ብሎ እየተቀበለ ብር ማለት ነው። በ original ዋጋ ተቀብሎ ያ ገንዘብ ሌላውንም ገንዘብ በከለው ማለት ነው። የአላህ ባሪያ ዋሽቶ ወላሂ በዚህን ያክል ነው የገዛሁት ይላል። አይደለም ግን ውሸቱን ነው። ወላሂ የዚህን ሰዓት ትናንትና ወይ ከጠዋት በዚህን ዋጋ ተሰጥቶኝ ነበረ፣ ለአንተ ደንበኛ ስለሆንክ ነው በዚህም እሸጥልህ ይለዋል። በከለው፣ አበላሸው፣ በረካ ቢስ አደረገው ገንዘቡን ማለት ነው። በእንደዚህ አይነት ሁኔታ ገንዘባችን ላይ ተቀላቅሎ የምንበላው፣ የምንጠጣው፣ የምንለብሰው የሐራም ገንዘብና ሐራም የተቀላቀለበት ከሆነ ዱዓችን እንዳይቀበል አንዱ ያደርገዋል። እዚህ ሐዲስ ላይ እንደተረዳ ነው እንዳወቀ እነኚህን ነገራቶች ያሟላን ሆነን አላህን ስብሓነሁ ወተዓላ ከለመንነው የአላህ ባሪያዎች አላሁ ስብሓነሁ ወተዓላ ልመናችንን ያሳካልናል። በዚሁ እግር መንገዳችን ዱዓ የምናደርግ ከሆኑ ዱዓ አላህ የሚቀበልባቸው ቦታዎች አሉ። እነሱን ጠቀስ ጠቀስ አድርጌ አልፋለሁ ኢንሻአላህ ማለት ነው። አላህ ዱዓህን የሚቀበልባቸውና ምንም የማይመለስባቸው ሰዓቶች አሉ። እነሱን ጠብቀህ ዱዓ እንድታደርግ። አንደኛ ወቅቱ ሰሐር፣ ሌሊት ላይ የሌሊቱ አንድ ሶስተኛ ሲቀር፣ የሌሊቱ አንድ ሶስተኛ ማለት ከ8 ሰዓት በኋላ ማለት ነው። ያም ውድ የአላህ ባሪያዎች አላህን የሚለምኑበትና የሚጠይቁበት ሰዓት ነው። አላሁ ስብሓነሁ ወተዓላ እንዳለው الذين يقولون ربنا إننا آمنا فاغفر لنا ذنوبنا وقنا عذاب النار الصابرين والصادقين والقانتين والمنفقين والمستغفرين بالأسحار والمستغفرين بالأسحار። አማኞች ብሎ ማለት አላህንም በሌሊቱ መጨረሻ ላይ ምህረትን የሚጠይቁ ናቸው። የዛኔ ዱዓ ተቀባይነት አለው። كما جاء في الصحيح من حديث أبي هريرة أن النبي صلى الله عليه وسلم قال: ينزل ربنا إلى سماء الدنيا حين يبقى ثلث الليل። ጌታ አላሁ ስብሓነሁ ወተዓላ ይወርዳል የሌሊቱ አንድ ሶስተኛ ሲቀራሉ ወደ ዱንያ ሰማይ ይወርዳል። የአላህ አወራረድ በሱ በሚያምር መልኩ ነው፣ የእኛን በማይመስል መልኩ ማለት ነው። ይወርዳል ወደ ዱንያ ሰማይ፣ ወደዚች ወደ ቅርቢቱ። فيقول: من يدعوني فأستجيب له، من يستغفرني فأغفر له ይላል አላህ። የዛኔ ወርዷል። ማን ነው የሚለምነኝ? ማን ነው የሚጠይቀኝ? ለሱ ምላሽ የምሰጠው ምህረትን የሚጠይቀኝ ማን አለ? እምምረው ይላል አላሁ ስብሓነሁ ወተዓላ። ያችን ሰዓት ከ8 ሰዓት በኋላ ያለችዋ ተንስተህ ዱዓ የምታደርግበት ከሆነ የዛኔ አላሁ ስብሓነሁ ወተዓላ ዱዓህን እኮ ይቀበልሃል ማለት ነው። አሁንም ከዱዓ ተቀባይነት ከሚኖርባቸው ሰዓቶች በይነ አልአዛን ወልኢቃማ፣ በአዛንና በኢቃም መሃል፣ በዚች መሃል ዱዓ ማድረግ። كما جاء ذلك في سنن أبي داود من حديث أنس أن النبي صلى الله عليه وسلم قال: لا يرد الدعاء بين الأذان والإقامة። ዱዓ ተመላሽነት የለውም፣ አይመለስም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በአዛንና በኢቃማ መሃል እኮ ዱዓ ተቀባይነት እኮ ወይም ደግሞ ተቀባይነት አለው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያ ዱዓ አይመለስም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አሁንም ዱዓ ተቀባይነት የሚኖርባቸው ከቦታዎች አንዱ የጁሙዓ ቀን ዱዓ ማድረግ። ሰዓቱል ኢጃባ የምትባል ሰዓት አለች። እሷም ከዐሱር በኋላ ናት ተብላለች። የጁሙዓ ቀን ከዐሱር በኋላ كما جاء ذلك في الصحيحين من حديث أبي هريرة أن النبي صلى الله عليه وسلم قال: يوم الجمعة የጁሙዓ ቀን እኮ فيها ساعة፣ በጁሙዓ ቀን ውስጥ አንዲት ሰዓት አለች አሉ። አንዲት ሰዓት ቅጽበት ናት፣ ቅጽበት ናት፣ በጣም ትንሽ ናት። لا يوافق عبد مسلم وهو قائم يصلي يسأل الله تعالى شيئا إلا أعطاه الله إياه። አንዲት ትንሽ ሰዓት አለች የጁሙዓ ቀን፣ አንድ ባሪያ ቆሞ እየሰገደ አላህን እየለመነ አያጋጥመውም ጥያቄውን አላህ የሰጠው ቢሆን እንጂ፣ ዱዓውን የተቀበለው ቢሆን እንጂ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይቺ ሰዓት ዑለማዎች በጣም ብዙ አባባልን ብለዋል። አርጀሕና ትገኛለች የተባለችው የጁሙዓ ቀን ከዓሱር በኋላ ናት ተብሏል ማለት ነው። ከዓሱር በኋላ ናት ተብሏል። አሁንም አላህ ዱዓን ከሚቀበልበት ቦታዎች አንዱ ፊ ስጁድ፣ ስጁድ ላይ ሐዲስ ላይ እንደመጣው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? كما جاء في صحيح مسلم من حديث أبي هريرة: أقرب ما يكون العبد إلى ربه وهو ساجد فاجتهدوا في الدعاء። አንድ ሰው ወደ ጌታው የበለጠ ቅርብ የሚሆነው ስጁድ ላይ ነው አሉ። ስጁድ ላይ ዱዓ በማድረግ ላይ ታገሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ታገሉ። فقمن أن يستجاب لكم፣ እርግጥ ነው አሉ፣ እርግጥ ነው አላህ ሊቀበላችሁ ስጁድ ላይ ሆኖ። فقمن እርግጥ ነው أن يستجاب لكم፣ አላሁ ስብሓነሁ ወተዓላ ሊቀበላችሁ እኮ ምንድን ነው ተገቢ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አሁንም ሰውየው ጾመኛ ሆኖ ዱዓውን ይቀበለዋል። መንገደኛ ሆኖ ወላጆች ለልጆቻቸው የሚያደርጉት በልጆቻቸውም ላይ የሚያደርጉት እንዲሁም ደግሞ ወዳዕወቱል መዝሉም የተበደለም ሰው ዱዓ ምንድን ነው ተቀባይነት አለው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ምን አሉ? ثلاث دعوات ሶስት ዱዓዎች ሙስተጃባት ተቀባይነት አላቸው አሉ። دعوة المظلوم የተበደለ ሰው ዱዓ። انتبه من أن تظلم أحدا من الناس፣ አንድን ሰው ከመበደል ተጠንቀቅ። በድለው ያ አላህ ቢል ቀጥታ ሰማይ ነው የሚተኮሰው የሱ ዱዓ፣ ቀጥታ አላህ ዘንድ። لأنصرنك ولو بعد حين፣ ከጊዜ በኋላም ቢሆን እረዳሻለሁ ብሏታል። አላህ ቃል ገብቶላታል። ገባችሁ አይደል? የተበደለችን ዱዓ ማለት ነው። ዳዕወቱል መዝሉም ሙስተጃባ ናት። ያ ሰው ሐታ ካፊር እንኳ ቢሆን ኩፍሩ በራሱ ላይ ነው። በድለው ከሆነ እንኳን ሙስሊም አይደለም አላሁ ስብሓነሁ ወተዓላ ዱዓውን ይቀበለዋል። ወዳዕወቱል ሙሳፊር የመንገደኛ ዱዓ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወዳዕወቱል ዋሊድ ዐላ ወለዲህ የወላጅ ዱዓ በልጁ ላይ ለልጁ የሚያደርገው ወይም ደግሞ በልጆቻቸው ላይ የሚያደርጉት የሚረግሟቸው እርግማን ማለት ነው። የእነሱም እኮ ተቀባይነት እኮ አለው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሌላ ሪዋያ ላይ እንደመጣው የጾመኛም በአራተኛ ደረጃ የጾመኛም ዱዓ እኮ ተቀባይነት እኮ ይኖረዋል ብለዋል ነቢያችን ዐለይሂ ሰላቱ ወሰላም። እነኚህን ነገራቶች ሰዓታቶች ጠብቀን ዱዓ ልናደርግ እኮ ይገባናል። እንዲሁም አንድ ሰው ዱዓ ሲያደርግ ዒባዳን ሰርቶ አከናውኖ ቢሆን የተሻለ ይሆናል ይላሉ። ዒባዳን ሰርቶ ዒባዳን ከሰራ በኋላ እንዲሁም ደግሞ ወደ ቂብላ ተቅጣጭቶ ያ ረብ ብሎ እንዲሁም ደግሞ እጁን መዘርጋትም አለበት። እጁን እንደዚህ አድርገህ ወደ አላህ የከጀልክ ሆነ ፈላጊ ሆነ እጅህን የዘረጋ ሆነ በእንደዚህ አይነት ሁኔታ አላህን ስብሓነሁ ወተዓላ የምትለምን መሆን አለበት። ቅድም እንደተነጋገርነው ዱዓ አላሁ ስብሓነሁ ወተዓላ በየትኛውም ቦታና አቅጣጫ ሆነ አላህ ይቀበልሃል። ጫት ካልተቃመ፣ አበጋር ዱዓ ካላደረገበት፣ እከሌ ቦታ ላይ ካልተሄደ፣ ወዳጃ ካልተደረገ የሚል ነገር የለም ሸሪዓችን ላይ። ይሄ አዲስ የመጣ እስልምና ላይ የተጨመረ የሆነ ነገር ነው። በየትኛውም ሰዓት ያ አላህ ብለህ ከልብህ እጅህን ዘርግተህ አላህን ከለመንክ ይቀበልሃል። ብቻህንም ዱዓ ብታደርግ እንደገና ወዳጃና የዱዓ ቀን ተብሎ ሌላኛው ዱዓ እያደረገ ሌላኛው ተቀባይ ይሄ ቢድዓ ነው። ገባችሁ አይደል? ሌላኛው በረክ እያለ ሌላኛው ተቀባይ፣ እንደዛ አይነት የሚባል ነገር የለም። በየትኛውም ጊዜ ሰዓት አላህን ስብሓነሁ ወተዓላ ከለመንከው አቤት ይልሃል። አንዳንድ ሰዎች የማያውቀውን ሰው ለመብላት እንዲህ አድርግ እኛ ዱዓ እናደርግልሃለን ይላሉ። ዱዓ እናደርግልሃለን፣ ዛሬ እረድና ብላን ዱዓ እናደርግልሃለን፣ ጫት ግዛን ዱዓ እናደርግልሃለን፣ እንዲህ አድርግልን ዱዓ እናደርግልሃለን። ይሄ መብለያ ነው፣ መብለያ ነው። የእሱ ዱዓ ተቀባይነት አለው ያለው ማን ነው? ለራስ ሓጃ ለራስ ነገር እንደ ራስ የሚያክል የለም። ቀጥታ አላህን ለምነው። ሁሌ ሰው እንዲያደርግልህ አትፈልግ። አላህን ችክ ብለው ለምነው። አላሁ ስብሓነሁ ወተዓላ ዱዓህን ይቀበልሃል። እንደው ዝም ብሎ በየቦታ ያለ የጠመጠመ ገሪባ ፉቅራ ሁላ አያታለን ዱዓ እናደርግላችኋለን እያሉ ለራሳቸው ዱዓ ያድርጉ። አንፈልግም የእነሱን ዱዓ ምንነታቸው ሳናውቅ ማለት ነው። አላህን ለምነው። አላህ ጉቦ አያስፈልገው፣ ሌላ ሰው አያስፈልገው። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ፣ ባሪያዎቹ ስለ እኔ ከጠየቁ በላቸው እኔ ቅርብ ነኝ በላቸው። የትኛውም ሰው ይለምነኝ በየትኛውም ቋንቋ፣ በየትኛውም አፍ፣ በየትኛውም ምላስ ጠይቀው አላሁ ስብሓነሁ ወተዓላ ይሰጠሃል፣ ይጠይቀሃል። ወንድሞች እችን የረመዳን ቀናቶች ሌሊቶች እንደው አናሳልፋት። እንደው ወላሂ አላህን አልቅሰን ቀጣይ ያለው ህይወታችንን የዱንያንም ህይወት የአኺራውንም ህይወት አላህ እንዲያሳምርልን፣ እንዲያስተካክልልን፣ ተባት እንዲሰጠን፣ ጽናት እንዲሰጠን ዲን እስላም ላይ